የቴዲን ሞት አምኖ ለመቀበል በጣም ይከብዳል። በጣም አላቅም ግን
አይዞህ።
የቴዲ ህልፈት ለእኛ በጣም ከባድ ነው። በጣም እኔ ማለት በጣም ብዙ ሰው ይሞታል። ያው ከሞት የሚቀር ማንም ሰው የለም። ሁላችንም ሟቾች ነን። መቼ እንደምንሞት፣ እንዴት እንደምንሞት፣ በምን ምክንያት እንደምንሞትም አናውቅም። ከሞት የሚቀር ማንም ፍጡርም የለም። የቴዲ ሞት የሚያሳምመው ከሞቱ አሟሟቱ ከሞቱ አሟሟቱ ነው የቴዲ የሚያሳዝነው። ቴዲ መሞቱ አይደለም የሚያሳዝነው። መሞት ማናችን ብንሆን እንሞታለን። የቴዲ የሚያሳዝነው ከሞቱ አሟሟቱ ነው። ለቤተሰቦቹ ከወንድ አንድ ብቻ የቀረው እሱ ብቻ ነበር፣ ቴዲ ብቻ ነበር። ለቤተሰቦቹ ወንድ ልጅ በዚህ ሰዓት ቴዲ ብቻ ነበር የቀረው። ቴዲ በጣም የዋህ ልጅ ነው። ቴዲ እህል ነው። ቴዲ ንጹህ ነው። ህፃን ልጅ ታውቃላችሁ፣ ገና የተወለደ ህፃን ልጅ፣ የሚያሳሳ ልጅ፣ ምንም ነገር የማያውቅ ቴዲ ማለት ልቡ እንደዛ ነው። የእውነት ይሄ እኔ ቴዲ በጣም በቅርበት እንትን ስለው ምናምን አይደለም፣ የማይካድ ነገር የቴዲ ትክክለኛ ባህሪ የንጹህ ህፃን ልጅ ልብ ነው ያለው። የእውነቴን ነው የምላችሁ። ቴዲ አላቅም እንዴት አይነት ጨካኝ እንዳገኘው አላቅም፣ ግን እንደው ልታወራው ሁላ ይከብዳል። እንደው ደፍረህ ልትናገረው ሁላ ይከብዳል። ማመን ያቅታል። አንዳንድ ጊዜ ህልም ህልም ይመስለኛል። ቴዲ እውነት ሞተ ወይ ብዬ ሳስበው ፎቶዎቹን ሳይ የላከልኝ መልእክት ሳይ ምናምን ነገር ቴዲ እውነት ሙቶ ነው እላለሁ። እውነት በቃ ማመን ያቅተኛል። አንዳንድ ጊዜ ተኝቼ መሀል ላይ ብንን እላለሁ በእንቅልፍ ልቤ። ቴዲዋ
መወለድ ቋንቋ ነው እውነት። ቴዲ ከወንድሜ ከእናቴ ልጅ ራሱ ልጅ ነው ማርያም።
እንደው የቴዲ ሞት
አፈር የገባ ወንድሜ ልክ እኔ ማለት ለእኔ መወለድ ቋንቋ ነው ቴዲ ማለት በቃ እንደ እናቴ ልጅ። በተለይ እኔ እርጉዝ ሆኜ እያለሁ እግዚአብሔርን እንዴት ሲያደርግልኝ እንደነበር እኔ እስከ መቼም አልረሳውም። በር ተይዞ ሄዶ እያለ በርዬ ኢትዮጵያ ገብቶ እያለ ተኝቼ እንኳን አያምነኝም። በቃ በሩን አትዝጊው መሲ፣ እኔ እየጨነቀኝ ነው ይለኛልና አንዳንዴ እንደውም ለመቀለድ እያልኩ ኧረ ቴዲ አመመኝ፣ ኧረ ምጥ የመጣ ባልኩት ጊዜ እንዴት እርብትብት እንደሚል እኔ እንጃ። በቃ ከእናቴ የእናቴ ልጅ ብዬ ነው የማስበው። ቴዲ ማለት በጣም ንጹሕ ልጅ ነው። ግን እንዴት እንዴት እንዳስጨከናቸውን ያላቅም። የሰው ልጅ እኮ ደግሞ ከሞቱ አሟሟቱ እውነት
አይ ቴዲዋ፣ አይ ቴዲዋ፣ አይ ቴዲ ጎ ኧረ ለወሬ የማይመችም እባካችሁ፣ እንደው ልታወራው የማይመች ለወሬ የማይመች የቴዲ ነገር።
እና አንዳንዴ የዋህ ሰው በምድር ላይ አይቆይም፣ አይበረክትም። እኔ እንጃ እግዚአብሔርም ለራሱ ሲል እየመረጠ የሚወስዳቸው ያክል ይመስለኛል። እግዚአብሔር
ደግ አይሰነብት የሚባለው ነገር እውነት ነው። በቴዲ አረጋገጥ።
የምድሩን ሳይሆን እንዲሁ የሰማዩን ያሳምርለት። በምድር ላይ ምንም ሳይመቸው ተንከራቶ አንዴ በስደት፣ አንዴ በእስር ቤት፣ አንዴ በመንገድ፣ አንዴ ስንት ነገር ተሰቃይቶ ለጋግ መፍሰሻ ሰው ሀገር ነው ብሎ ተመላልሶ መሲዋ ልመጣ እኮ ነው ትንሽ ጊዜ ነው የቀረኝ ይለኛል። ትንሽ ጊዜ ነው የቀረኝ እኮ ልመጣ ነው ይለኛል። ነገር ግን ያ ሁሉ ነገር ሳይሳካ እንዲሁ
ረዝጎ
ብቻ ይከብዳል።
እንደው ከባድ ነው እናንተው፣ ከባድ ነው፣ ከባድ ነው። ልታወራው የማይመች።
ለወለደ ይብላኝ፣ ወላሂ ለወለደ ይብላኝ። እናት አለሚቱ የዘላለሚቱ ቂጣ በጥይልኝ እስከ ምጣዲቱ።
ልጅ እናቴ እናቴ ሲል ያምርበታል ወላሂ። እናት ግን ልጄ ልጄ ስትል በጣም ነው የሚከፋው። እውነት ለመናገር ለቴዲ እናት መጽናናትን ይስጣት። እኔ ሌላ ምንም አልልም። እውነት ለመናገር ዛሬ እንኳን እሷ እኔ ራሱ በጣም ነው ሰላሜን እንትን ያልኩት። አላቅም፣ በጣም ነው ያዘንኩት። አያችሁ ዱንያ እንድች ነች። ለዚች ዱንያ ግን እንባላለን እንላለን፣ የከሌ ዘር የከሌ ዘር የከሌ ይበልጣል የከሌ እንላለን። ይሄው ወንድማችን ቴዲ ዛሬ የለም። ትናንትና ነው እንግዲህ የደረሰው፣ ትናንትና ነው ቀብሮ የተፈጸመው። ፈጣሪ ይዘንለት ማለት ነው። እና እኔ ግን ምን እንዳስታወስኩ ታውቃላችሁ? አሁን የወጋው ሰውዬ ሰላሙን አገኘ ወይ? በጣም እኮ ነው የሚገርመኝ። አሁን እሱ ደግሞ ቢገኝ በእርግጠኛ ነኝ በሳውዲ ሕግ የገደለ ይገደል ነው የሚል ማለት ነው። አስባችሁታል? ግን አልተያዘም። እና እናት ልጄ ልጄ ስትል በጣም ይከብዳል። አላህ መጽናናቱን ይስጣቸው። አላህ መጽናናቱን ይወፍቃቸው። እኔ እንደዛ ነው የምለው። በተረፈ ደግሞ በተለይ በስደት ሀገር ላይ የምትኖሩ እህት ወንድሞቼ ጥንቃቄ አድርጉ። ህይወት በጣም አጭር ናት። እንግዲህ አሁን እሱ ልጅ ተጠርቶ ሂዶ ነው የሚባለው። ሰው የተለያየ ወሬ ነው የሚወራው እንግዲህ የምንሰማው። ግን ያንም ተወራ ያንም ተወራ እሱ አልተመለሰም። መትረፍ የሚችል ልጅ ነበረ። ገባችሁ? እንደተወጋ ቀጥታ ሐኪም ቤት ወስደውት ቢሆን ህይወቱ ይተርፍ ነበር። ግን ያው ጅብ ሰው ምንድን የሚባል የሆነ ተረት አለ። ገባችሁ አይደለ? ስለዚህ ህይወት አጭር ናት። ለዚች ህይወት ደግሞ መባላት፣ መጋጨት፣ መማለት አያስፈልግም። አንድ ሆነን እንኖር። ምቀኝነት ይቅር። አስባችሁታል? እነሱ አሁን ለጊዜያዊ ለ5 ደቂቃ ጸብ ነው እንግዲህ ህይወቱን ያጣው። ለ5 ደቂቃ ጸብ ባይሄድ ኑሮ ወይም ሊያልፈው ይችል ነበር። አንዳንዴ ካለ ሰዓት ሲደወልልን ምናምን ምናምን ብድግ ብለን መሄድ የለብንም። በጣም ጥንቃቄ ማድረግ አለብን። Of course ትዕዛዝ ነው፣ ታዞበት ነው፣ በዚህ ጥፋ ተብሎ ነው። ግን ቢሆንም ከፈጣሪ በታች ደግሞ እኛ በጣም ጥንቃቄ ማድረግ አለብን። በተለይ ስደት ሀገር ላይ ስንኖር በጣም ጥንቃቄ ማድረግ አለብን። ገባችሁ? እና አሁን እሱ ወንድማችን ማለት የሚያውቁት ነገር አለ፣ ግን ማውራት አልፈለጉም። እንደዛ ነው የሚሰማኝ። ወጣም ወረደም ግን ለእናት ነው። እናት እኔ እንጃ ቆማ ልጄ ልጄ ማለት በጣም ይከብዳል። ገባችሁ? እና ጥንቃቄ አድርጉ። ከሰው ጋር ስትኖሩ አትጣሉ፣ አትጨቃጨቁ፣ እለፍ በሉ። ለሚያልፍ ጊዜ እለፍ በሉ። ማለት በቃ ህይወት አጭር ናት። ይሄ ወንድማችን እኔ በጣም ያሳዘነኝ ራሱን ሳይተካ በመሄዱ በጣም ነው ያዘንኩት። ወልዶ ቢሞት ግን ነገ ነገ ወዲያ ያነ ልጅ አድጎ የማነህ ልጅ የከሌ ልጅ ይባላል። አስባችሁታል? በህይወታችሁ እስካላችሁ ድረስ በወጣትነታችሁ በፈለገው ይሁን ልጅ ውለዱ፣ ወልዳችሁ አሳድጉ እና ለቤተሰቦቹ ለሞላው እህት ወንድሞቼ መጽናናቱን እመኝላችኋለሁ። ግን ከምንም እና ከማንም በላይ ግን ለእናቲቱ መጽናናትን እመኝላታለሁ። ወላሂ ቁጭ ብላ እንዲያው ልጄ ልጄ ላ ሐውለ ወላ ቁወተ ኢላ ቢላህ ለአዚም በጣም ይከብዳል። ባላችሁበት ሰላማችሁ ይብዛልኝ። Subscribe፣ like፣ share አድርጉ። ህይወት አጭር ናት። ለአጭር ህይወት ለአጭር ጊዜ መጨቃጨቅ ሆነ መነዛነዝ ሆነ ማለት ሆነ አስፈላጊ አይደለም። በቻልነው መጠን ራሳችን እንጠብቅ። በተለይ ስደት ሀገር ያላችሁ፣ በተለይ ሳውዲ አረቢያ የሚባለው ሀገር ያላችሁ ጥንቃቄ አድርጉ። የሳቀላችሁ ሁሉ ዘመዳችሁ አይደለም። ጥንቃቄ አድርጉ። ይወዱኛል የምትሉትም ደግሞ ሁሉ ሰው ይወዳችኋል ማለት አይደለም። አለ እንዲህ እንዲህ ነው ህይወት። ስለዚህ ራሳችሁን ጠብቁ። እሱማ እኮ ላይመለስ አንድ ጊዜ ሄዷል። ግን ሱብሃነከ ያ ረቢ ልጄ ልጄ መባል ግን በጣም ይከብዳል። ፈጣሪ ያጽናው። ለእናት ለአባቶች ፈጣሪ ጽናቱን ይስጣቸው። ለእሱንም ደግሞ ፈጣሪ ይዘንለት። ግን ምን እንደምል አላቅም። ሚስትም ነገ ጧት ታገባለች፣ ሁሉም ይረሳል። ማትረሳው ግን ያች መከረኛ እናት ናት። ሞት ሁል ጊዜም አዲስ ነው።